ያፌትና ቢንያም ተገናኙ። ናቱም ቢንያም እጅግ በጣም መልካምና ጥሩ ጓደኛዬ ነው ብሎ ለያፌት አስተዋውቋል። ያፌትም እኔ እናንተ እንደምንተዋወቅ ከተናገርክ ለሰዎች በዙሪያ ያሉ ንጹህ ሰዎችን ታጣለህ ብሎ ማስጠንቀቂያ ማዛቻም ማስፈራሪያም ደርሶታል። ሉሊትም ያፌትን 500,000 ብር ጠይቃለች። ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች ሰላማችሁ ብዝት ብዝት ይበልልኝ በያላችሁበት የዓለም ዳርቻ እያልን እንግዲህ ሐረግ ተከታታይ ድራማ ክፍል 40 ተለቋል። ዝርዝሩንና ትንታኔውን ወደ እናንተ የምናደርስ ይሆናል። እኛ ሹካ ማንኪያ ሳትርቁ ጠብቁ። እንግዲህ በዛሬው እጅግ በጣም ደስ የሚለው ተወዳጁ የሐረግ ድራማ ሲለቀቅ እንግዲህ ምንድን ነው የሆነው? ባለፈው እንዳያችሁት ቢንያምንና ያፌትን ሊያስተዋውቅ ተደዋውሎ እየመጡ ባለበት ነበር ተቋርጦ የነበረው። እንግዲህ ዛሬ እንደቀጠለው ከሆነ ቢንያምንና ያፌትን በአዲስ አስተዋውቋል ናቱ። እንግዲህ የናቱ ነገር እኔ ግራ አልገባኝ፣ እጅግ በጣም ግራ ገባኝ። ምክንያቱም ደግነት በዚህ ልክ ደግነትም ቢሆን በዚህ ልክ ከሆነ ሲበዛ እንዲ አንዴ ማርም ይመራል ይባላል እና የእሱ ደግሞ ምንም ሊገባኝ አልቻለም። ምክንያቱም ሞኛ ሞኝ ነገር እየሆነ ነው። በቃ ሰዎችን ማመን ከማመን የማመን ጥግ እንግዲህ እህቱ እንግዲህ በተለያዩ መንገዶች በተለያዩ ማለት ለማብራራት በምልክት ለማሳወቅ ብትፈልግም ለማስረዳት ብትፈልግም እሱ ግን እየተረዳት አይደለም። እና ናቱ እንግዲህ የናቱ ነገር የበዛ ይመስለኛል። የደግነት ማለት የደግነትም ለማለት ይከብዳል። እጅግ በጣም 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 በዛ ማለት ነው። እና ልምሆም ዞሮ ዞሮ እንግዲህ ያፌት ምንድን ነው ያደረገው? በአዲስ ተዋውቆ አንተ እኔ እናንተ ጓደኛሞች እንደሆን ከተናገርክ በዙሪያ ያሉ ንጹህ ሰዎችን ታጣለህ ብሎ አስፈራርቶታል ማለት ነው። እንግዲህ ይህም ሲባል እሱም የሚያደርገው ግራ ግብት ብሎታል። ቢኒያም በእኔ ምክንያት የእናቱ መጎዳት የለበትም እና ደግሞ ጺን ለቢዝነስ ስራ የተመጥናለች ምናምን ብሎ ጠቆም ሲያደርገው ጊዜም በቃ በጣም ብቻ በጣም depression ውስጥ ገብቷል ቢኒም። ያፌት ግን ያፌት የሚባል የተንኮል ጥግ በምን ይሆን በመያዣ መጨበጫ የሌለው ምንም ተስፋ የማይቆርጥ የእሱ መቼም የተለየ ነው የተለየ። እና እንግዲህ ሉሊትም ምስኪን የጫውቃ ከእሱ ጋር እንደምትሰራ አላወቀችም። እንግዲህ እሱ አሁን 500,000 ብር የጠየቀችበት ጋርድም ጠባቂም እንዲኖራት የፈለገችበት መንገድ እንዴት ነው? ቤዛ ከናቱ ጋር ምንም አይነት ግንኙነት ስለሌላት ይህም እንቅልፍ ከኒና ተሰጥቶ እስከ ጎኗ አድራ ይህንን ምክንያት አድርገው ስለሆነ ልጁም የእሱ እንዳልሆነ ያው ጫፏን ትንሽ ጫፍ ሰማች። ከዛ ደግሞ ራሷ በራሷ መንገድ አረጋግጣ ማለት አጥንታ ተከታተላ ደረሰችበትና አሁን ሙሉ በሙሉ እርግጠኛ ሆና በ confidence ብር ካልሰጣችሁኝ፣ እሷ ብር እየጠየቀች ያለችው እንግዲህ ከኤፉ ለማምለጥ ነው። ከኤፉ ለማምለጥ እጅግ በጣም እሷ ስጋቷ ስለሆነችባት ከእሷ ለማምለጥ ነው ሩጫዋ እንጂ አሁን እሷ ይህንን ሁሉ ከማን ጋር እየሰራች እንደሆነ እርግጠኛ ነኝ ያወቀችው ነገር የለም ማለት ነው። እና ዞሮ ዞሮ ከሀገር መውጣትም አስባለች። እውነት ይህን 500,000 ብርስ ይሰጣታል? ሰውየው ማን ነው? ሰውየው ከያፌት ነው። እንዲህ በቀላል ደግሞ ያላሰበችውን ሌላ ስራ ይፈጥርላታል እንጂ እንዲህ በቀላል ተሸንፎ እኔ 500,000 ብር ስጣት ይሆን? ዞሮ ዞሮ እንግዲህ ሌላው ምንድን ነው እናቱን አሁንም እያስፈራራው እንግዲህ እሷ የፈለገችው መንገድ እንዴት ነው ከሰዎቹ ጋር እንዲደውሉለት እና እንዴት ታገተች፣ አሁንም እንዴት ታገተች እንደሆነ አድርጋ እሷ ደውልላቸው፣ ለእነዚህ ሰዎች ደውልላቸው፣ እነሱ እየደወሉ አይደለም። ስለዚህ ደውልላቸውና ያለችበትን ማረጋገጥ ትችላለህ ያለችበት መንገድ እንዴት ነው ወንድሟ እንዲነቃ እንዲባንን ፈልጋ ነበረ። እሱ ግን በጥብጠው ካልጋቱት በስተቀር ምንም የሚገባው አይነት አይደለም ናቱ። እና ደወለላቸው። ሲደውልላቸው ጊዜ እሱ ብልጥ ስለሆነ ቆቅ ቀድሞ ይረዳል። መጀመሪያ አካባቢ መሰለው ያው እሱን ፈልጎ ነበር የመሰለው እና ያው እሱ ማስረገጥ ነገሮቹን በትህትና ማለት እንዲሁም ደግሞ በጥንቃቄ ስለሆነ የምንትን የሚላቸው፣ ስለዚህ ሁኔታውን ተረድቶ እንዴት ነው እየፈለገ እንደሆነ ሲገባው ተጠራጣሪም ነው ደግሞ ነገሩ እውነትም ነው። ጠርጥር በሰኔ ጦር አለ ተብሏል እና ተጠራጣሪም ነው በጣም ያፌት። እና ያለውን ነገር ሲረዳ ጨረቃው ያለችበትን ቦታ ወይም ያለችበትን ሁኔታ ማወቅ ፈልጎ ለሱ እንደደወለለት ሲገባውን እንግዲህ ምንድን ነው ያደረገው? ድምፁን ቀይሮ አንተ እኔን ሸውድኸኛል፣ ስለዚህ አታስበው፣ ላታገኛትም ትችላለህ። አሁን ሄደህ ዋናውንና original ኡን የ company ውን በእኔ እስካላረክ ድረስ ብሎ አሁንም ደግሞ እንደ ድሮ እየተጫወተ ሲጫወትበት እንግዲህ ናቱ ራሱን ያው ደካም ማለት ዲክመቱ ስለሆነች በእሷ ከመጡበት ስለማይችል እሷን እየተቀዳ ከዚህ በፊት ቀርተዋት የነበረውን ድምጽ እንግዲህ እሱን አሰምተውት ነው ያሳመኑትና በዚህ የተነሳ ጺን እንግዲህ የማይገባትን አንዳንዴ አንዳንዴ ምን አለ መሰላችሁ እኛ ሰዎች በቃ በመልካም በመልካም ማለት አንድ ሰው መጥፎ ሆኖ ኖሮ ወይም ሰው መቼም ይሳሳታል። አንድ ሰው ስህተትን ሰርቶ በዛ በስህተት መንገድ ሲኖር የነበረ ሰው የሆነ ጊዜ ስህተቱ ገብቶ ተጸጽቶ ተመልሶ ለእኛ ከልቡ እንኳን ተጸጽቶ እያገዘን ቢሆን እኛ የእሱ አንረዳውም፣ ያን አይመስለንም፣ የእውነት ነው ብለን አምነን አንቀበልም። ግን ይህ ነገርን እጅግ በጣም ነው የሚገርመኝ። አጃኢብ እኮ ነው። እስቲ ያስቡ፣ አንድ ሰው በፊት መለኛ መልካም አልነበረም። ጥሩ ማለቴ መልካም ነው ሲጀመር እኮ ከድሮ መልካም ለወንድሟ መልካሙን ይጠቅመዋል፣ የተሻለ ይሆናል፣ ከዚህኛይቱ ይችኛይቱ ትሻላለች፣ እሷ ስለምትወደው እሱ ከሚወዳት ይልቅ እሷ የምትወደው ትሻለዋለች፣ እሷ የምትወደው አትጎዳውም፣ ወይም ደግሞ ለወንድሟ ጥሩ ነገርን በመመኘት ነው ወይም ጥሩ ነገርን በማሰብ ነበር እንጂ በክፋት ይሆናል ብዬ አላምንም። ግን እንዴት ነው እሷ የተሻለ ለወንድሟ የተሻለ ጥሩ ነገር ማድረጓ ነበረ ከዚህ በፊትም የነበረው ማለት ነው። እንግዲህ ማረጓ የነበረው እኮ ይሄን ነው፣ ጥሩ ነገርን ማረጓ ነበረ። ግን አልሆነም። በስህተቷ ተጸጽታበት እሷው ራሷ እየተጸጸተችበት በጣም ከፍቷት በወንድሜ ላይ እንዴት ይህን እናረጋለሁ ብላ እየተጸጸተችበት ባለው ነገር አሁን ላይ ግን ከልቧ ተጸጽታ ከወንድሟ ጎን መቆም ስትፈልግ ደግሞ እሱ አለማመን አስባችሁታል። አሁን ይሄ ታዲያ እንዴት ነው ነገሩ? እሷ አምናው ልትቀበለው አልፈለገችም። በቃ ማለት እውነት ምንድን ነው እሷ ሳትሆን እሱ ማለት ነው አፏን አምኖ መቀበል አልፈለገም። አሁንም ምናምን ብሎ ያው መቼም ከጮሆባት ጮሆባት እንግዲህ ሁላችሁም እንዳያችሁት ግን ምንድን ነው ያው message ልካ ሁለቱም እንዲገናኙ አድርጋለች ማለት ነው። ዋናው ነገር ድምጿን እንዲሰማው እሱም ደግሞ እሷም የናፈቃትን እናቱን የእሷ እናቱን እሱም ደግሞ የናፈቀችውን ጨረቃውን እንዲገናኙ ማለት በድምጽ እንዲሰማሙ ቢያንስ በነዛ ጭራቆቹ እጅ እንዳልሆነና ከጓደኞቹም እንግዲህ ከገባው ግን አይገባውም፣ የሚገባው አይነት ነገር አይደለም። እሱ ግን ቢገባው ቢያንስ ከጓደኞችህም ከሁሉም ጓደኞች ከምትላቸውም ከሁሉም ተጠንቀቅ፣ ራስህን ጠብቅ ብላ እንዲጠነቀቅላት ራሱን እንዲጠብቅላት ጠቆም አድርጋ ነበር። ግን እውነት እኔ እናቱ የሚረዳት አይመስለኝም። ግን ቢረዳት እሷ እንግዲህ በተቻለ መጠን ጠቆም አድርጋ አልፋለች ማለት ነው። እና ዞሮ ዞሮ እንግዲህ በእነሱ እጅ እንዳልሆነች ተረድቷል ማለት ነው። እና ጺም እንግዲህ ለወንድሟ ያው ያለፉትን ስህተቶቿን ያሳለ የተሳሳተችባቸውን የጠቀምኩ መስሏት የጎዳችባቸውን መንገዶች አሁን ደግሞ በማካካስ ላይ ትገኛለች። እንግዲህ ቢኒም ወዲያጌን ወደ ቤተሰቦች ካልሄድክ በአንተ አንተ ነህ ድክመቴ፣ በአንተ ሊያገኘኝ ይችላል፣ በአንተ እሱ እጅ ውስጥ ልገባ እችላለሁ እና እባክህ ወደ ቤተሰቦች ወደ ዘመድ ልላክህ እያለው ነው። እሱም ደግሞ እኔ ወንድ ልጅ ነኝ፣ ወንድ ልጅ ደግሞ አገሩን ለቆ አይሄድም፣ አገሩን ለቆ ወደ የትም የሚሄድበት ምንም አይነት ምክንያት የለውም። ስለዚህ እኔ አሁን ወንድ ስለሆንኩ በራሴ ትልቅ ልጅ ነኝ፣ ትንሽ አይደለሁም፣ መወሰን እችላለሁ። እባክህ ተወኝ፣ እኔ ታግዘኛለህ ብዬ ነው እንጂ እርዳታን እንጂ የፈለግኩት እኔ ወንድ ልጅ ነኝ፣ በፍጹም አልለቅም፣ ለቅቄ የትም አልሄድም ብሏል። እንግዲህ እጅግ በጣም ደስ የሚል ነበረ። በዛ ላይ ደግሞ እንግዲህ ምንድን ነው ሌላው የሆነው ምንም አይነት ነገር ዳጊዬ ቢፈጠር አትደብቀኝ፣ ንገረኝ።